ዛሬ ጸሎተ ሐሙስ ከሚታወቅባቸው ነገሮች አንዱ የሕጽበተ እግር ስርዓት ነው። ዛሬ ዋና ዋናዎቹ ነገሮች ብዙዎችም ቢሆኑ ጎልተው የሚታዩት አንደኛው ሕጽበተ እግር ነው። የጌታን የተማሪዎቹን እግር ማጠብ ነው። ሁለተኛው ስርዓተ ቁርባን ነው። የቁርባንን ስርዓት ማከናወኑ ነው። ሶስተኛው የጌቴሴማኒው ጸሎት ነው። የጌቴሴማኒው ጸሎት በጣም የተለየ ጸሎት ነው። እሱን ምናልባት እድል ካገኘን በኋላ ላይ እንማረዋለን። ካልሆነም ደግሞ ትምህርቱን ቀርጸን እንድትሰሙት በሌላ መንገድ እናደርጋለን። እና አሁን ከስርዓተ ቁርባንን ከሰራ በኋላ ነው የሚለው። የፋሲካውን ስርዓት ካከናወነ በኋላ ጌታችን ይላል፣ ጌታችን ልብሱን ይዞ ተነሳ ነው የሚለው። እና እንደ ቅዱስ ዮሐንስ አጻጻፍ የዮሐንስ ወንጌል ምዕራፍ 13 ላይ ነው እንዳለ ታሪኩ ተጽፎ የምናነበው። ምን ይላል? ከራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅም ወስዶ ታጠቀ፣ ወገቡን ታጠቀ ይላል። ልብሱን አስቀመጠ ይላል። በኋላ በመታጠቢያው ውሃ ጨመረ፣ ደቀ መዛሙርቱንም የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ በራሱ ልብስ ማለት ነው ማድረቅ ጀመረ ይላል። በራቱ ላይ የሰራላቸው ስራ የተለየ ስርዓት ነበር። ራታቸውን በልተው ሲጨርሱ እንደምታውቁት ህብስቱን አንስቶ ባርኮ ይህ ለሐዲስ ኪዳን የሚሆን ስርዓት ነው፣ ስጋዬ ነው ብሉ ብሎ ሰጥቷቸው ነበር። ጽዋውንም አንስቶ አክብሮ ይህ በመስቀል ላይ የሚፈስ ደሜ ነው ጠጡ ብሏቸው ነበር። ይህን ሁሉ ስርዓት ከፈጸመ በኋላ ተነስቶ ነው ይሄን ያደረገው። ማናቸውም የሚያከናውኑት ነገር በትህትና ላይ የተመሰረተ መሆን እንዳለበት የሚያሳይ ነገር ነው። እና ለተልእኮ ስለሆነ ልብሱን አስቀመጠ ይላል። እንዲሁም ደግሞ ትህትናው ፍጹም ስለሆነ በገዛ ልብሱ በታጠቀው ልብስ ካጠበ በኋላ እግራቸውን መወልወል ጀመረ ይላል። እግር የማጠብ ስርዓት እንደምታውቁት በመንፈሳዊው ዓለም በቤተ እግዚአብሔር አካባቢ በጣም ትሁታን የሆኑ ሰዎች የሚላላኩ ሰዎች ነው። በእኛ አባቶች ንፍቅ ዲያቆን ወይም አናጉንስጢስ እያሉ ይጠሩታል። በመንፈሳዊው ትልቆቹን ሽማግሌዎቹን አባቶችን የሚላላከው። በትምህርት ቤት ስናይ ሁሉም ሰው ነው የሚያጥበው። ያ ማለት ራሱን ዝቅ ያደረገ ሰው በትህትና የሚሰራው ነገር ነው ማለት ነው። ስለዚህ ክርስቶስ ማስተማር የፈለገው ማንም ሰው እኔ ከገሌ እበልጣለሁ ሳይሆን ትልቅ እንኳ ቢሆን ራሱን ትንሽ አድርጎ በትህትና መቁጠር እንዳለበት፣ ሰው ራሱን ማክበር እንደሌለበት፣ በእግዚአብሔር እንጂ መክበር ያለበት ሰው ራሱን ማክበር እንደሌለበት። ያ ማለት ግን ሰው ራሱን ማክበር የለበትም ማለት ራሱን ማዋረድ አለበት ማለት አይደለም። ያ በራሱ ሌላ በደል ነው። የሰው ልጅ የራሱን ክብር እንዲጠብቅ ታዟል። ነገር ግን በትዕቢት ማለት ነው፣ እኔ እበልጣለሁ በማለት ሰው ራሱን ማክበር እንደሌለበት ነው ጌታ የሚያሳያቸው። ወደ ስምዖን ጴጥሮስም መጣ ይላል እያጠበ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አይሆንም አለው። ምክንያቱም ያውቃል ጌታ ማን እንደሆነ እና እንዴት በአንተ እጅ እንዴት እኔ እታጠባለሁ? እንዴት አንተ የኔን እግር ታጥባለህ? ልክ ኤልሳቤጥ የጌታዬ እናት ወደ እኔ እንዴት ትመጫለሽ እንዳለችው ያለ ነው። ዮሐንስ ወደ ዮርዳኖስ ጌታ ሲሄድ እንዴት አንተ ወደ እኔ ትመጣለህ እንዳለው ያለ ነው። እንዴት አንተ የኔን እግር ታጥባለህ አለው። እንዴት አንተ የኔን እግር ታጥባለህ አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታውቀዋለህ አለው። ወደ ዮሐንስም ከሄደ በኋላ ጽድቅን ሁሉ እንድንፈጽም አንድ ጊዜ ስተው እባክህ ነበር ያለው። ጌታ የሚያደርገው የትህትና ስራ ለጊዜው ለሰው ግልጽ አይደለም። ነገር ግን በኋላ ሲያስተውሉት በጣም የሚደንቅ ነገር ነው። በኋላ ነው የሚገባህ ምን ማለት እንደሆነ፣ አሁን አይገባህም። ምክንያቱም የሁሉም ልቦና የተሰቀለው ትልቅ ለመሆን ነው ጌታን የተከተሉት፣ ለመሾም ነው ጌታን የተከተሉት፣ መሳፍንት ለመሆን ነው ጌታን የተከተሉት። ቀኝ አዝማች ግራ አዝማች ሆነው እሱ መሲሁ በኢየሩሳሌም ሲነግስ ሊነግሱ ነው የተከተሉት። ዝቅ ያለ ነገር እነሱ አይፈልጉም፣ ከፍ ያለ ነገር ብቻ ነው የሚፈልጉት። ጌታ ግን የመጣው ከልዑል ዙፋኑ በትህትና ነው የመጣው። የጨለማውን ገዥም ድል የሚነሳው በትህትና ነው። እስከ ሞት ድረስ ሊታዘዝ ነው የመጣው። ስለዚህ አሁን አይገባህም፣ በኋላ ግን ይገባሃል አለው። ጴጥሮስ ግን ምን አለ? የኔን እግር ለዘላለም አታጥብም አለ። እንዲያው ምንም በላይ ምን የኔን እግርማ አታጥብም በጭራሽ አይሆንም አለው። ኢየሱስም ካላጠብኩ ከኔ ጋር እድል ፈንታ የለህም አለው። በጣም የሚገርም ነገር ነው።
ይህን ኃይለ ቃል በመያዝ አንዳንድ አባቶች የጌታ ሕጽበተ እግር ጥምቀት ነው፣ ሐዋርያት የተጠመቁት ያን ጊዜ ነው እስከ ማለት የደረሱ አሉ። ግን ጥምቀት አይደለም። በትህትናውን ያልተረዱ፣ የክርስቶስን ትህትና ያልተረዱና ክርስቶስን በትህትና የማይመስሉት ከክርስቶስ ጋር እድል ፈንታ የላቸውም። እግዚአብሔር ትዕቢተኞቹን ያዋርዳል፣ ለትሑታን ግን ጸጋውን ይሰጣል ነው ያለው ቅዱስ ጴጥሮስ። ስለዚህ የትህትና ስራ መስራት እንዳለብን ነው የታዘዝነው። ጢሞቴዎስ ላይም የተነበበው ታስታውሱ እንደሆነ ምዕራፍ 5 ላይ አንደኛ ጢሞቴዎስ በሙሉ የትህትና ስራ ነው። ወንዶቹን ሲመክር ቅዱስ ጳውሎስ በሙሉ አዛውንቶችን እንደ አባት አክብራቸው፣ ወጣቶችን እንደ ወንድም አክብራቸው፣ እናቶችን እንደ እናትህ አክብራቸው፣ እህቶችን እንደ እህትህ አክብራቸው፣ ትንንሾቹን የበለጠ አክብራቸው ብሎ ነው የሚያዘው። ስለዚህ ሰውን ማክበር በክርስትና ሕይወት በጣም ወሳኝ ነገር እንደሆነ፣ ሰውን የሚያዋርዱ ሰዎች እግዚአብሔርን ሊያከብሩ አይችሉም። የሚያየውን ሰው የማይወድ የማያየውን እግዚአብሔርን እንዴት ሊያመልክ ይችላል እንዳለ ቅዱስ ዮሐንስ በመልእክቱ። ስለዚህ ያን የሚያስታውስ ክፍል ነው። ከዚያ በኋላ እንዲህ ሲለው እኔ ካላጠብኩህ በእኔ ጋር እድል ፈንታ የለህም ሲለው ቅዱስ ጴጥሮስ ምን ብሎ መለሰ? ጌታ ሆይ እጄን እና እግሬንም ጭምር ነው እንጂ እግሬን ብቻ አይደለም፣ ካንተማ መለየት አልፈልግም። እንዲያስ ከሆነ ራሴን ሁሉ እጠበኝ፣ እጄን ሁሉ እጠበኝ አለው። ጌታ ግን ይሄ የቅዱስ ጴጥሮስን ንጹሕ ሰውነት ያሳያል። ከክርስቶስ ለመለየት የማይፈልግ ነው። ሁልጊዜ ከእርሱ ጋር መኖር የሚፈልግ ነው። ሁሉም ሰዎች ሲያፈገፍጉ በዮሐንስ ወንጌል ምዕራፍ 6 ላይ እንደምናነበው እናንተስ ልትሄዱ ትወዳላችሁ ሆይ፣ ከኔ መለየት ትሻላችሁ ሆይ ሲባል ቅዱስ ጴጥሮስ የዘላለም ሕይወት ያለህ አንተን ትተን የት እንሄዳለን ነበር ያለው። ስለዚህ አሁንም በዚህ ላይ የምናስታውሰው እሱን ነው። ጌታ ሆይ ካንተማ የምለይ ከሆነ እግሬን ብቻ አይደለም እጄንም ራሴንም እጠበኝ፣ ካንተ መለየት አልፈልግም አለው። እዚህ በኋላ ኢየሱስ እንዲህ አለ፣ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም አላቸው። ሰው የሚሄድበት እግሩ ነው የሚቆሽሸው፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ አላቸው። አሁን ከዚህ በኋላ በጣም ሐሳቡን ያራቅቀዋል ጌታችን። እናንተም ንጹሐን ናችሁ አለ ሐዋርያቱን፣ ነገር ግን ሁላችሁ አይደላችሁም አለ። በእያንዳንዱ ነጥብ የይሁዳን በመካከላቸው መገኘትና ቀጣዩ ሰዓት የክርስቶስ የመከራ ጊዜ እንደሆነ ጌታ ያበስራቸው ነበር። ጌታ ሳያውቅ የተደረገ ነገር እንዳለ እንዳያስቡ፣ ሁሉ ነገር በጌታ ዘንድ አስቀድሞ የታወቀ እንደሆነ እንዲረዱ ነው ጌታ ይህን ያደርግ የነበረው። ከዚያ በኋላ ምንድን ነው የሆነው? አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። ተተርጉሟል እዚህ ላይ። እግራቸውንም አጥቦ ልብሱን አንስቶ ዳግመኛ ተቀመጠ። ልብሱን አንስቶ ማለት ቅድም ያስቀመጠውን ልብሱን ለብሶ ማለት ነው። እንዲህም አላቸው፣ ያደረግኩላችሁን ታውቃላችሁን? ምን እንዳደረግኩ አውቃችኋል አላቸው። እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። መምህር ትሉኛላችሁ፣ ጌታችን ትሉኛላችሁ ማለታችሁ እውነት ነው። መምህራችሁ ነኝ፣ ጌታችሁ ነኝ። በሚገባው ነገር ላይ ጌታ ራሱን አይጥልም። ሰው ሆኖ እንደ ባሪያ ሊያገለግልም ቢመጣ ጌትነቱ የሚሻር አይደለም። ሁልጊዜ ጌታ ነው እርሱ። ሁልጊዜ መምህር ነው እርሱ። በሕይወቱም የሚያስተምር፣ በቃሉም የሚያስተምር፣ በኑሮውም የሚያስተምር፣ ለሰው ልጆች ምሳሌ የሚሆን እውነተኛውና ፍጹሙ ሰው ምን መምሰል እንዳለበት የምንማርበት ጌታ ነው ጌታችን። እና መምህርና ጌታ ማለታችሁ እውነታችሁን ነው፣ መልካም ትላላችሁ። እንግዲህ እኔ መምህርና ጌታ ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ አንዳችሁ ሌላችሁን ታጥቡ ዘንድ ይገባል። መምህር የምትሉት ሰው ጌታ የምትሉት ሰው ራሱን ዝቅ አድርጎ እግር ካጠበ እናንተ እርስ በርሳችሁ አንዱ በአንዱ ላይ ሊመካ በጭራሽ አይገባም። ልትከባበሩ ይገባችኋል። አንዱ ለአንዱ ሊያዝን ይገባል። እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህም ብታውቁ ብታደርጉት ብፁዓን ናችሁ አላቸው። እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም ማለት እናንተም ከኔ አትበልጡም። ይህም ብታውቁ ያደረኩትን ብታውቁ ብታደርጉትም ብትታዘዙትም ብፁዓን ናችሁ አላቸው። ብፁዓን ናችሁ አላቸው። ይህም ብታውቁ ብታደርጉትም ብፁዓን ናችሁ። ስለ ሁላችሁ አልናገርም፣ እኔ መረጥኳችሁን አውቃለሁና። ነገር ግን መጽሐፍ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳ ያለው ይፈጸም ዘንድ ነው። በሆነ ጊዜ እኔ እንደሆንኩ ታውቁ ዘንድ ከአሁኑ ጀምሮ አስቀድሞ ሳይሆን ነገርኳችሁ አላቸው። ነገር ግን ንጹሐን አይደላችሁም እምላችሁ እነማንን ለይቼ እንደሆነ እንድታውቁ ይህን የምላችሁ ይሁዳ እኔን አሳልፎ ከሰጠኝ በኋላ አስቀድሜ የነገርኳችሁን ነገር አስባችሁ ሳይሆን አስቀድሜ እንደማውቅ ታውቁ ዘንድ ነው፣ ይገባችሁ ዘንድ ነው ይላቸዋል። ኢየሱስም ይህን ብሎ በዚያን ጊዜ አዎ ስለዚህ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌን ተውኩላችሁ። እውነት እውነት እላችኋለሁ ስለ ሁላችሁ አልናገርም። እሺ፣ በዚያን ጊዜ እኔ እንደሆንኩ ታምኑ ዘንድ ካሁን ጀምሮ አስቀድሞ ሳይሆን ነገርኳችሁ። እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እኔንም የማይቀበል የላከኝን አይቀበልም አላቸው። ከዚያ በኋላ ኢየሱስ ይህን ብሎ በመንፈሱ ታወከ፣ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል ብሎ አለ ይላል። በመንፈሱ ታወከ ማለት ምን ማለት ነው? በጸሎት ጊዜ አዘነ ማለት ምን ማለት ነው? ተከዘ ማለት ምን ማለት ነው? ይህ የሞት ጽዋ ከኔ ይለፍ አለ ማለት ምን ማለት ነው? ይህን ማታ የምንማረው ትምህርት ይሆናል። ጌታ እግዚአብሔር ትሕትናውን ስላስተማረ ምስጋናና ክብር ለስሙ ይሁን። ደቀ መዛሙርቱን እስከ መጨረሻ በወደደበት ፍቅሩ ሁላችንን ይውደደን፣ ከክፉ ነገር ሁሉ ያድነን። የጌታ ፍቅሩ የተለየ ነው። አሁን ባነበብኩላችሁ ወንጌል መጀመሪያ ላይ የወደዳቸውን እስከ መጨረሻ ድረስ ወደዳቸው ነው የሚለው። እስከ መጨረሻ ድረስ ወደዳቸው ነው የሚለው። ፍቅሩ ደግሞ በይሁዳም አልተቀነሰም ነበር። እግሩን አብሮ ነው ያጠበው፣ ከማዕዱም እኩል ነው የሰጠው። ግን ይሁዳ በተከፈለ ልቦና ረቡዕ ዕለት ለ30 ብር ጌታውን ተዋውሎ መጥቶ ነበረ ቅዱስ ቁርባን የሚቀበለው። ስለዚህ ከጌታ እጅ ተቀብሎ ቁርባኑን ሲወስድ ሰይጣን አብሮት ገባ ነው የሚለው። ሳያምኑና ሳይዘጋጁ ንስሐ ሳይገቡ በድፍረት በልማድ በይበልጥ እንደ ይሁዳ በክህደቱ ነው። እስኪ ምንድነው እኒህ ክርስቲያኖች የሚያደርጉት እስኪ ልሞክረው የሚል ሰው አይጠቀምም በቅዱስ ቁርባን የሚባለው ለዚህ ነው። ከሰጠው ህብስት ጋር ሰይጣን አብሮት ገባ ነው የሚለው። ጌታ እግሩን ካጠበው በኋላ የታጠበው እግሩ ሳይደርቅ ነው ጌታን አሳልፎ ለመስጠት የሄደው። ሐዋርያቱን አስተምሮ ጨርሶ ለጾም ማለት ለጸሎት ወደ ጌቴሴማኒ ገብቶ ሳለ ይሁዳ ተለይቶ ሄዶ የሮማን ወታደሮች ከካህናት አለቆች ጋር እየመራ ጌታ ወዳለበት ይመጣ ነበረ። ያም እንኳ ሆኖ ጌታ ምንድነው ያለው? ወዳጄ ሆይ በመሳም ልታስይዘኝ መጣህን ነው ያለው። አልጠላውም። በዚህ ሁሉ እንኳ ውስጥ ፍቅሩ በጣም የተለየ ነው። አምላካችን እግዚአብሔር በእውነት የማይለወጠውን ፍቅሩን በእኛ ላይ ያሳድር። ፍቅሩ ትዕግስቱ ደግሞ እኛን ለንስሐ የሚያበቃን እንዲሆን ፈቃዱ ይሁን። ጌታችን የሐዋርያቱን እግር እንዳጠበ የእኛንም ልቦና በቃሉ ይጠብ፣ ይቀድሰንም ያንጻንም፣ ከክፉ ነገር ሁሉ ያድነን። እንደ ዛሬ ከርሞ በሰላም ያድርሰን። አሜን።